አማርኛ ተርጉሜ ላቀርብላችሁ ወድጃለሁ። ይህ ቪዲዮ የምንወደውን ሰው እንዴት አድርገን እንዲወደን ማድረግ እንደምንችል የሚያሳይ ነው። ወደ ጠቃሚው ቪዲዮ ከመግባቴ በፊት ግን የ subscribe ምልክቷን መጫኑንና የደውል ምልክቷን መንካቱን አይርሱ። እጅግ በጣም አመሰግናለሁ። በቀጣይ ወደ ቪዲዮ እንገባለን። ሁላችንም በሰው ዘንድ መወደድን፣ በተለይ ደግሞ ለፍቅር የምንመኘው ሰው እነሱም መልሰው እንዲወዱን ምን ማድረግ እንዳለብን ማወቅ እንፈልጋለን። በዚህም ምክንያት በሀገራችንም ሆነ በተለያዩ ቦታዎች ብዙ አይነት ቪዲዮ እንዲሁም የተለያዩ ነገሮች ተሰርቶበታል። ማለትም እንዴት አድርገን የምንወደውን ሰው ልናገኝ እንደምንችልና በሰው ዘንድ መወደድን ማትረፍ እንደምንችል። ይሄ ግን በእርግጠኝነት ማንም ሊሰጣችሁ የማይችለውንና ከብዙ ቪዲዮዎች ውስጥ በትናንሽ መልኩ የሚገኙ ዘዴዎች ወይም መላዎችን ይዤላችሁ የመጣሁት። ከሳድጉሩ ቪዲዮዎች እጅግ በጣም ተወዳጅ የሆነው ቪዲዮውን ነው ተርጉሜ ይዤላችሁ የቀረብኩት። ስለዚህ በጥሞና ተከታተሉኝ። በአንደኛ ደረጃ ላይ የሚገኘው መርማሪ መሆንን ነው። ሊቁ ሳድጉሩ መርማሪ ሁን በሰው ዘንድ መወደድን ከፈለክ ይላል። ይሄ ማለት ከሰዎች ጋር በምትነጋገርበት ጊዜ እነሱ የሚያወሩትን ነገር በደንብ ማዳመጥ አለብህ። እኛ ሰዎች ከልቡ የሚያዳምጠን ሰው እጅግ ይማርከናል። የአንድን ሰው ንግግር ከልብ ማዳመጥ ለዛ ሰው ያለንን ክብር የሚያሳይ በመሆኑ እኛም እንድንከበርና እንድንወደድ ያደርገናል። ያ ብቻ አይደለም፣ ከሰዎች ልምድ እንወስዳለን፣ እንዲሁም ትምህርት እናገኝበታለን። ብቻ የአንድን ሰው ንግግር ማዳመጥ ስፍር ቁጥር የሌለው ጥቅም ነው ያለው። በምናዳምጥበት ጊዜ ደግሞ ከዛ ሰው ንግግር ይበልጥ እኛ ቀጣይ ምን እንደምንል ማሰብ የለብንም። ብዙዎቻችን ከምንሰራቸው ስህተቶች ውስጥ አንዱና ትልቁ ይሄ ነው። ስለዚህም ያ ሰው የሚያወራውን በአግባቡ በማዳመጥ ከዛም በተረጋጋ መልኩ መመለስ አለብን። እንዲሁም ጥያቄዎችን መጠየቅ፣ ይሄ ሰው በቶሎ እንዲወዳችሁና እንዲቀርባችሁ ያደርጋል። ሁሉም ሰው በሚባል ደረጃ ስለ ራሱ ብቻ የሚያወራ ሰውን አይወድም፣ እኔንም ጨምሮ ማለት ነው። አብዛኛውን ጊዜ ከሰዎች ጋር ስናወራ በተለይ ለመጀመሪያ ጊዜ ሲሆን ሰዎች ስለ እኛ ከፍ ያለ ግምት እንዲኖራቸው በመፈለግ በተሳሳተ መልኩ ራሳችንን አጋነን እንናገራለን። ይህ ለሚያዳምጠን ሰው ምቾት ስለማይሰጥ ሰዎች ይበልጥኑ እንዲርቁ ነው የምናደርጋቸው። ስለዚህ መናገር ያለብንን ነገር መጠንቀቅና ትክክለኛውን ነገር በትክክለኛው ሰዓት መናገር አለብን። እንዲሁም ጥሩ አዳማጮች አዳምጠው ዝም አይሉም። በደንብ እያዳመጧቸው እንደሆነ ያሳውቃሉ። ለምሳሌ ስለሚያስፈራ አጋጣሚ እያወራችሁ ቢሆን እኔ አላምንም እና እግርህ ተሰብሮም እየሮጥክ ነበር ማለት ንግግራችሁ ምን ያህል እንዳጓጓችሁ እና እንዳስገርማችሁ የምታሳዩበት ስለሆነ ያ ሰው ብዙ ነገር እንዲነግራችሁና በደንብ እንዲቀርባችሁ አልፎም እንዲወዳችሁ ያደርጋል። በሁለተኛ ደረጃ ላይ ያስቀመጥነው እንዲሁም ሊቁ ሳድጉሩ ያስቀመጡት መላ ወይም ዘዴ ውስጥ አላማ ያለ ሰው ሁን የሚለው ነው። ሁሌም በህይወትህ ውስጥ አላማ ያለው ሰው ሆነህ ተገኝ። በህይወትህ ምን ማድረግ፣ ምን እንዲኖርህ፣ ምን አይነት ሰው መሆን እንደምትፈልግ እወቅ። በወረቀት ጽፈህ አስቀምጣቸው። ያኔ ለአንተ ምን አይነት ሰው እንደሚያስፈልግህ ትረዳለህ። ማለትም የምትፈልጋቸውን ሰዎች የት ሄደህ መተዋወቅ እንዳለብህና ምን አይነት ጓደኞች እንዲኖሩ መረጥክ ማለት ነው። ያኔ አንተ ለራስህ ትልቅ ክብር ይኖርሃል። ራስን ስታከብር ሁሉም ያከብርሃል። ራስን ስትወድ ሁሉም ይወድሃል። ስለዚህ በሰው ዘንድ መከበር እና መወደድን ታበረክታለህ ማለት ነው። ያለህን ነገር ስትወድ ማማረር ታቆማለህ። የሚያማርርን ሰው ማንም አይወደውም። ምክንያቱም መጥፎ ስሜት እንዲሰማን ስለሚያደርጉ ሰው ሁሉ ይርቀዋል። ስለዚህ ሁሌም አመስጋኝ ሁን። ስታመሰግን ስለሚጨመርልህ የበለጠ ነገሮችን እየወደድክ ሰውም እየወደደህ ይመጣል። ከዚህ በኋላ እኔ አላምርም ወይም እኔ ምንም አላቅም ከማለት ጤናማ የሆኑ ቃላቶችን መጠቀም። ለምሳሌ ሳምር እኔ እኮ ጎበዝ ነኝ፣ ይሄ አይከብደኝም ማለት አለብን። ከዚህ በፊት የሰራሃቸው ስህተቶች አንተን አይገልጹም። ሁሉም ስህተቶች ለአንተ መማሪያነት ብቻ ነው የተፈጠሩት። ስለዚህ እንደውም ልትወዳቸው ይገባል። በሶስተኛ ደረጃ ላይ ያስቀመጥነው እንዲሁም ሊቁ ሳድጉሩ ያስቀመጠው ራስህን መሆን የሚለውን ነው። ሁሌም ቢሆን ሰዎችን ስትተዋወቅ ራስህን ሆነህ ቅረባቸው። አውቃለሁ ይሄ ከበድ ሊል ይችላል፣ ግን እመነኝ ከሁሉም በላይ ይሄ ዋነኛው ነው። ያልሆንከውን ለመሆን ስትጥር ያስታውቅብሃል። የሰው ወርቅ አያደምቅ ነውና አንተም ይመስልሃል እንጂ አያምርብህም። ራስህን ሁነህ ቅረባቸው። ያለህን ክህሎት፣ የምትወደውን ነገር፣ ብቃትህን፣ ፍላጎትህን አሳያቸው። ብዙ አይነት ክህሎቶች ሲኖሩ ከእነሱ ውስጥ አንዱን መርጠህ መለማመድ። ለምሳሌ ስዕል፣ ጭፈራ፣ ዳንስ፣ ሙዚቃ፣ የተለያዩ አይነት ክህሎቶች አሉ። ከእነሱ ውስጥ አንተ የሚማርክህን መርጠህ እዛ ላይ መስራት። ይሄ አንተን ለየት ያልክ ሰው እንደሆንክ የሚያሳይ ነው። በአራተኛ ደረጃ ላይ ያስቀመጥነው እንዲሁም በመጨረሻ ደረጃ ላይ የሚገኘው ለሰዎች ሁሌም ቅን ሁን የሚለው የሳድጉሩ ምክር ነው። መቼም በፍጹም ለሰው መጥፎ እንዳትሆን። ሁሌም ቢሆን በቻልከው አቅም ሰውን መርዳት አለብህ። በሰው ዘንድ ለመወደድ አንተ መጀመሪያ ፍቅርን ፍጠር። ሁሌም ፈገግታ ከፊትህ አይለይ። ጓደኞችህ፣ ለቤተሰብህ እንዲሁም ለሁሉም ነገር ጥሩ ነገርን አድርግ። ለምሳሌ ስራ ማገዝ፣ የሚያዋሩት ሰው ሲፈልጉ ማዳመጥ የመሳሰሉትን ማድረግ ከጓደኞች፣ ከቤተሰብ እንዲሁም ከተለያዩ ሰዎች መወደድን መፈለግን ያመጣልሃል። ሌላኛውም ትዕግስትን መለማመድ፣ ትዕግስተኛ ሰው እጅጉን ይማርካልና። ከቤተሰቦች ጋር ጊዜ ማሳለፍ፣ ሁሌም በደስታህም በችግርህም አብረው የሚሆኑት እነሱ ስለሆኑ እነሱን ማስደሰት የውዴታ ግዴታ ነው። እንዲሁም የእርዳታ ድርጅቶች ውስጥ መግባት እና በንቃት መሳተፍ። ሌላው ደግሞ ለማንኛውም ሰው ጥሩ የምንሆንበት መንገድ አንዱ እነሱን ማድነቅና ቀናቸው እንዴት እንደነበረ መጠየቅ ጥሩ ነው። እነዚህም መላዎች በመጠቀም ማንኛውንም የምትፈልጉትን ሰው ማግኘት ትችላላችሁ። እንዲሁም ጤናማ አእምሮ እንዲኖራችሁ፣ ጤናማ ህይወት እንዲኖራችሁ ማድረግ ይቻላል። ቪዲዮው ይህን ይመስል ነበር። ቪዲዮን ከወደዳችሁ like እና comment ማድረጉን አይርሱ። እንዲሁም እንደነዚህ ያሉ አዝናኝና አስተማሪ ቪዲዮዎችን ለማግኘት subscribe ማድረጉን አይርሱ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት።